ክቡር ሚኒስትሩ። ውድ የፈታ ዴሊ ወዳጆች፣ ለእናንተው ተዝናኖት ስንል ዛሬ ከሪፖርተር ጋዜጣ የክብር ሚኒስትሩ አምድ ላይ የመዘዝነውን አንድ ጽሑፍ ለማድመጥ በሚመችና ለእይታ በሚስብ መንገድ አሰናድተን ልናቀብላችሁ ወደናል። ክቡር ሚኒስትሩ አሁን በስልጣን ላይ ያለው መንግስት የተከበሩ ሚኒስትር ናቸው። እኚህ ሚኒስትር ከሹፌራቸው ጋር ሲሆኑ፣ ከአማካሪያቸው ጋር ሲወያዩ፣ ከነጋዴ ጋር ሲያወሩ፣ ከሚስታቸው ጋር ሐሳብ ሲለዋወጡ እንዴት እንዴት እንደሚሉ በአዝናኝና ወቅታዊ በሆነ ቁም ነገር ታሽቶ ቀርቦላቸዋል። እነሆ ተዝናኑበት። ክቡር ሚኒስትሩ መኪናቸው ውስጥ ገብተው ወደ ቢሮ ሊሄዱ ነው። ሹፌሩ መኪና ውስጥ አንቀላፍቷል። ወደ ቢሮ እንሂድ። ወደ ቢሮ ውሰደኝ። ምን ሆነሃል? አንተ ተኝተሃል እንዴ?
ምን አሉኝ ክቡር ሚኒስትር?
ማታ የት ነው ያደርከው?
ቤቴ ነዋ።
ታዲያ መኪና ውስጥ ለምን ትተኛለህ?
እርቦኝ ነው ክቡር ሚኒስትር።
ምን ማለት ነው?
አልገባሁትም ክቡር ሚኒስትር።
ምን እያልክ ነው?
ክቡር ሚኒስትር፣ እኛ ቤት መብራት ብቻ እንዳይመስሉት ምግብን በፈረቃ ነው።
እንዴት ማለት?
ይኸው ቁርስ ከበላው ሶስተኛ ቀኔ ነው።
አሁን ጾም አለ እንዴ?
ጾሙማ ከገባ እኮ ቆየ።
የምን ጾም ነው?
መንግስት ያዘዘው ነዋ።
አንተ መንግስትና ሃይማኖት እንደሚለያዩ አታውቅም?
ወረቀት ላይ ነው የሚለያዩት ክቡር ሚኒስትር።
አልገባኝም።
አሁን እኮ የአንድ ሳንቲም ሁለት ገጽታ ሆነዋል።
ምን?
ክቡር ሚኒስትር፣ የሀገራችን ፖለቲካ እያስጠላ መጥቷል።
እንዴት?
ፖለቲከኛ የሌለበት የለማ። ሁሉም ቦታ የፖለቲከኛ መድረክ ሆኗል። የፖለቲካ መሪዎቻችን የቤተ ክርስቲያን ቆብና ካባ ለብሰው ጳጳስ መምሰላቸው ሲያስገርመን ነበር።
ምን አልከኝ?
እሱ አልበቃ ብሏቸው መስጊድም ገብተው ኢማም መሆን ሲያምሯቸው ተመልክተናል።
ያው መቻቻልን ለማስተማር እኮ ነው።
ክቡር ሚኒስትር፣ ሃይማኖትና መንግስት የተለያዩ ናቸው አላሉኝም?
እሱማ ትክክል ነህ።
ስለዚህ መንግስት ድንበር ዘሎ እየገባ ነው።
የት ነው የገባው?
ፈንጅ ወረዳ።
ፖለቲከኛ ሆነሃል ልበል?
ይሆናል። አሁን ፖለቲካ ያልገባበት የት አለ ብለው ነው? ይኸው ብሎ ብሎ ስፖርታችንም ፖለቲካ ሆኗል አይደል እንዴ?
ምን ታደርገዋለህ?
ክቡር ሚኒስትር ይታሰብበት።
ለመሆኑ መንግስት የምን ጾም ነው አወጀ ያልከኝ?
ኑሮ ውድነት የሚባል ነዋ። ይኸው ቁርስ ዛሬ ከበላው በሶስተኛው ቀን ነው የሚደርሰኝ።
ለምን?
በመሃል ባሉት ቀናት ሚስቴና ልጄ ናቸው የሚበሉት። የእነርሱ ፈረቃ ነው።
ጉድ እኮ ነው።
እድሜ ለመንግስት ኑሯችንንም በፈረቃ አድርጎልናል። ለነገሩ እርሶ ምንም አይገባውትም፣ ይተዉት።
ምኑ ነው የማይገባኝ?
የህዝቡ ችግር ነዋ። ክቡር ሚኒስትር፣ ችግሩ እንዲገባቸው አንዳንዴ ምን እንደምመኝ ያውቃሉ?
ምንድን ነው የምትመኘው?
ከህዝቡ ጋር ቤት እንድትቀያየሩ።
ክቡር ሚኒስትሩ ቢሮ እንደገቡ አማካሪያቸውን አስጠሩት።
ፈለጉኝ ክቡር ሚኒስትር።
የት ነው የጠፋኸው?
መቼ ፈልገውኝ ያውቃሉ ክቡር ሚኒስትር?
ሪፖርት ካቀረብክልኝ ስንት ጊዜ ነው?
አረ ይተው ክቡር ሚኒስትር።
እንዴት?
ሪፖርት መቼ ተቋርጦቦት ያውቃል?
የት አለና?
ይኸው ፊቱ የተከመረው የሪፖርት ማት ምንድን ነው?
እንዴት አላየሁትም ታዲያ?
ክቡር ሚኒስትር መቼ ቢሮ ይውላሉ? ከባለ ሀብትና ከደላላ ጋር አይደል እንዴ የሚውሉት?
ምን አልከኝ?
ለማንኛውም ምን ፈልገው ነው?
አገሪቱ እንዴት ነች?
ታማለች።
እንዴት?
ክቡር ሚኒስትር፣ ህዝቡ ከፍተኛ ምሬት ውስጥ ነው።
ለምን ሲባል?
የኑሮ ውድነቱ ከአቅሙ በላይ ሆኖበታል።
እኛ እኮ ፖለቲካው ላይ ስናተኩር ኢኮኖሚው ከእጃችን አፈተለከ እባክህ።
ክቡር ሚኒስትር፣ በኋላ ውሃ ቢወቅጡት እምቦጭ እንዳይሆን መጠንቀቅ ያስፈልጋል።
እንዴት?
ፖለቲካው ያለ ኢኮኖሚው እንዲሁ ድካም ነዋ።
ምን ይደረግ ታዲያ?
መንግስት ገበያውን ማረጋጋት አለበት።
እኮ በምን?
ክቡር ሚኒስትር፣ የዋጋ ንረቱ ሰው ሰራሽ እኮ ነው።
ሰው ሰራሽ ስትል?
በቃ ስግብግብ ነጋዴዎች ያለ አግባብ ለመክበር ብለው ህዝቡ ላይ ዋጋ እየጨመሩበት ነው።
ታዲያ ነፃ ገበያ ብለን ምን ይደረግ?
ክቡር ሚኒስትር፣ ነፃ ገበያም ቢሆን ህገወጥ ድርጊቶችን መንግስት ሊያርም ይገባል።
እሱስ ልክ ነህ።
የዋጋ ንረቱ የተከሰተው ነጋዴዎች ያለ አግባብ ዕቃ እየደበቁ ስለሆነ ነው።
የት ነው የሚደብቁት?
መጋዘናቸው ውስጥ ነዋ።
እነዚህ ላይማ እርምጃ መውሰድ ነዋ።
ምን አይነት እርምጃ?
ማሸግ ነዋ።
ምን ብለን?
የለውጡ አደናቃፊዎች። ክቡር ሚኒስትር አንድ ነጋዴ ጋር ደወሉ።
ሰላም ክቡር ሚኒስትር።
ሰላም ይንሳ።
ምን ነው ክቡር ሚኒስትር?
አገር ተበጥብጦ አንተ በሰላም መኖር የምትችል ይመስልሃል?
ምን እያሉ ነው ክቡር ሚኒስትር?
አገር ለምን ትበጠብጣለህ?
ክቡር ሚኒስትር፣ ቁጥር ተሳስተው ደውለው ነው?
አልተሳሳትኩም።
ምናልባት አክቲቪስት ጋር የደወሉ መስሎት ከሆነ ብዬ ነው።
ከእናንተማ አክቲቪስቶቹ ይሻላሉ።
እንዴት?
እነሱ ህዝብን የሚበጠብጡት በወሬ ነው።
እኛስ?
እናንተማ በሆዱ ነው የመጣችሁበት። ስማ፣ የምታደርጉትን ሁሉንም ነገር እናውቃለን።
ተረጋጉ እንጂ ክቡር ሚኒስትር።
እናንተ ሀገር እየበጠበጣችሁ የት ሆነን እንረጋጋ?
ምን አድርገን ነው የበጠበጥነው?
ይኸው አላግባብ ዋጋ ህዝቡ ላይ እየጨመራችሁ ነዋ።
ክቡር ሚኒስትር፣ አገሪቱ የነፃ ገበያ መርህ እኮ ነው የምትከተለው።
የሆነስ እንደው።
ስለዚህ ህዝቡ ከፈለገ ይገዛል፣ ካልፈለገ ይተዋላ።
እንደዚህ አይነት ቀልድ ለማንም አያዋጣም።
ምን እያሉ ነው ክቡር ሚኒስትር?
እዚህ ያደረሳችሁ የእኛ ስርዓት መሆኑን ረሳኸው እንዴ?
እሱ እንኳን እዚህ የደረስነው በቀድሞ ስርዓት ነው።
አሃ፣ አሁን ይሄ በቀል መሆኑ ነው።
የምን በቀል?
የለውጡ አደናቃፊ መሆንህን በሚገባ አውቃለሁ።
ምንድን ነው የሚያወሩት ክቡር ሚኒስትር?
ምንም ብትመኘው ወደ ቀድሞ ስርዓት አንመለስም።
ክቡር ሚኒስትር፣ ያልገባዎት ነገር ስላለ እኮ ነው።
ምኑ ነው ያልገባኝ?
አሁን ዶላር ለማግኘት ተስኖኝ ከ black market ነው የምገዛው።
ምን ይጠበስ ታዲያ?
ስለዚህ ዋጋ የጨመርኩት ስለማያዋጣኝ ነዋ።
ስማ፣ ዋጋማ የጨመርከው ስለማያዋጣ ሳይሆን ሆዳም ስለሆንክ ነው።
አይሳደቡ።
የህዝቡን ሰላም በ system እየበጠበጡ በሰላም መኖር አይቻልም።
ምን ላርግ እኔ?
ምን እንደምታረግ ታውቃለህ?
ንገሩኝ።
የዕቃዎችህን ዋጋ ቀንስ።
እሱማ አይሆንም።
እንግዲያው ምን እንደማደርግ ታውቃለህ?
ምን ያደርጋሉ?
ትወረሳለህ። ክቡር ሚኒስትሩ ቤት ሄደው ከሚስታቸው ጋር እያወሩ ነው። ህዝቡ ተማሯል አሉ። ባክሽ።
በምን?
በኑሮ ውድነቱ ነዋ።
እሱንማ አታንሳው።
እንዴት?
የሚበላ ያጣው ስፍር ቁጥር የለውም ስልህ።
በጣም አሳሳቢ ነው።
የሚበላ ያጣ ህዝብ ደግሞ መሪውን ይበላል ተብሏል።
እ?
ምን እ ትላለህ? አንድ ቀን ልትበላ ትችላለህ።
ማን የሚበላኝ?
ህዝቡ።
ነጋዴዎች ሆን ብለው ነው አሉ።
ምን የሚያደርጉት?
ህዝቡ ላይ ዋጋ የሚጨምሩት።
እሱማ ግልጽ ነው።
እንዲያ ከሆነ ደግሞ እንዳልሽው ለእኛም አደጋ አለው።
በሚገባ እንጂ።
ስለዚህ አፋጣኝ የሆነ መፍትሄ ያስፈልገዋል።
ምን ይደረግ ታዲያ?
በቃ በህገ ወጥ ነጋዴዎች ላይ እርምጃ እንወስዳለን።
ምን አይነት እርምጃ?
መውረስ ነዋ።
ከዚያስ?
ከዚያማ እኛው እናከፋፍለዋለን።
ምኑን?
እቃውን ነዋ።
እንዴት አድርገን?
ራሳችን እንሆናለና።
ምን?
ነጋዴ።